መጥቻለሁኝ። ዛሬስ በምን መጣሁኝ? ምንድን ነው የተካሄደው እያለው የሚለው ደግሞ አብራችሁ ስትሆኑ ታያላችሁ። ዛሬ እንዲሁ ጉድ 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 አራሚን እየተካሄደ ነው እያልኩኝ እንዲሁስ አይቼ ማመን እያቃተኝ ነገር ይዤ መጥቻለሁኝ ማለት ነው። እንዲሁስ አሁን ይህንን አይቶ ማንም ሰው ያምነዋል ብዬ አላስብም። እኔም ደግሞ ማመን አቅቶኛል። እናም ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ ሰላም ናችሁ ወይ? ሰላማችሁ ይብዛ ብያለሁኝ። እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ዛሬ የመጣሁበት ያው የተለመደው እነ ሩታና እነ አብርሽ ናቸው። ምን ሆኖ ምን ተፈጠረ? እንዴት ነው ነገሩ? ግራ የሚያጋባ ነው ማለት ነው። እኔ ለራሴ ማመን አቅቶኛል። ይሄ ደግሞ ከአብርሽ የሚጠበቅ ነገር አይደለም ነበር፣ ግን እንዴት እንደሆነ አላቅም። አብርሽና ከና ፍቅር የመጀመሪያ እያላ እየዘፈነ እየመጣ ነው ማለት ነው። እኔ የምር ሩታ ብዙ ጊዜ ላለሁኝ ታሳዝነኛለች። ለምን በፍቅሯ ምክንያት ብዙ ነገር ስለተባለችና ስለተሰደበች እንዲሁም ደግሞ ከራሷ አልፋ ተርፋ ቤተሰቧንም ያው እንደዛው እንትን በማለት ማለት ነው። የዛኔ እነሱም እየተሰደቡ ነበር። አሁን ደግሞ ሲቢስ ደግሞ ግራ የሚያጋባው እንዲሁም ደግሞ ለማመን የሚያቅተው ነገር አብርሽና ፍቅር እንዴት ተጨምሮ ለምንስ ከነ ፍቅር የመጀመሪያ ብሎት ሲዘፍን በዘፈን እየመጣ የሚለው ግራ አጋብቶናል ማለት ይቻላል። እኔን ብቻ ሳይሆን ብዙ ሰዎች ግራ እየገባቸው ይሄ ነገር እንዴት ነው እያሉ አሉ ማለት ነው። ይሄ ነገር እንዴት ነው ወይስ ደግሞ ምን እየተካሄደ ነው? አብርሽ እኛ አንድ ሰው ጥሩ ነው ስንል ያኔ መጥፎ ነው ለማለት ትንሽ ይከብዳል አይደል? ይሄ በሁላችን እኔ ጋር ብቻ ሳይሆን በሁላችንም ያለ ነገር ነው ማለት ነው። ብዙዎቻችን አብርሽ ጥሩ ነው፣ ያኔ ለሴት ልጅ ያስባል፣ ክብሩም አለው ብለን የምር ብዙዎቻችን ማለት ይቻላል አውርተናል ስላንታ ጥሩ ጎንህ ማለት ነው። አሁን ደግሞ ይሄ ተገቢ ነው ብዬ አላስብም። ያኔ ሩታ ላንታ ብላ ሴትነቷን ዝቅ አድርጋ በሴትነቷ ዝቅ ብላ አፈቀርኩህ ብላ ያኔ ቤተሰቦቹም ይሁን እንዲሁም ደግሞ ብዙ ሰው ማለት ይቻላል እየሰደባት የሴት አሰዳቢ እየተባለች ላንታ ብላ ያንተ ፍቅር አስገድዶት ወይንም ደግሞ ተሸንፋ ባንታ ፍቅር ማለት ነው። አሁን ደግሞ ያኔ ሰሞኑን የተካሄደው ነገር ሁላ ግራ እያጋባን ነበር። ይብስ ደግሞ የዛሬው ግራ አጋብቶናል ማለት ነው። እንዴት ነው? ለምን ነው ይሄ የሚደረገው ማለት ነው? አንዳንዴ እኔ ብዙ ጊዜ አወራለሁኝ ያኔ ለተመልካች ክብር መስጣትና ተመልካች ምን ይለኛል የሚለው ነገር ማሰብ ወይንም ደግሞ ቆም ብሎ ማሰላሰል ጥሩ ነው ብዬ አስባለሁኝ ማለት ነው። ያኔ ይህንን ሊለቻልኩበት ምክንያት ሩታን አንታ ትጎዳታለህ ብለን አላሰብንም ነበር። ባይሆን አብዛኞቻችን በሩታ እየተቃጠልን እንዲሁም ደግሞ ሩታን ታይ ተመለሺ አብርሽ ከማንም ቆማ ብለሽ ብለሽ እንዳታወሪ፣ ያኔ ወንድ ልጅ ነው፣ ያኔ በጥበቃ ያክል የሚሆን ነገር የለም። ስለዚህ አንቺ እሱን ካመንሽው እሱም ደግሞ ላንቺ ያለው ቦታ ከተረዳሽበት ያኔ ማንም የሆነ ነገር ቢላኝ ወይም ደግሞ የሆነ ነገር አለኝ ብለሽ ብለሽ እንዳትቆጪ እያልን ብዙ ጊዜ እየተናገርን ነበር ማለት ነው። በእርግጥ ያኔ የኛ ድምጽ ደርሳል አይመስለኝም። ባይደርስም ግን ህሊናችን ላይ የሚመላለሰው ወይንም ደግሞ ህሊናችን ላይ የሚመጣውን ሁልጊዜ እናወራለን ማለት ነው። የዛሬ ደግሞ ግራ አጋባን ማለት ነው። ምክንያቱም አንተ እኔ ለሴት ልጅ ክብር አለ እንዲሁም ደግሞ መጥፎ ነገር አታወራም ጥሩ ነህ እያልን ቆይተን ነበር። ዛሬ ደግሞ የሩታን ልብ በሚገባ ሰብረሃል ማለት ይቻላል ማለት ነው። ምክንያቱም ሩታ ላንታ ብላ ዝቅ ብላ ሴትነቷን ዝቅ አድርጋ አፈቀርኩህ ወደድኩ ብላ ይሄ ፍቅር ጥያቄ የሚመጣውም ከወንድ በኩል ሲሆን ነው ደስ የሚለው። እኛ ሴቶች ያኔ ውስጣችን የአንድ ሰው ቢወደው ቢያፈቅረውም ያን ያክል ቶሎ ለመናገር እንዲሁም ያኔ እኔ እንደዚህ ነኝ ለማለት ትንሽ ያፍራል አይደል? ይሄ ቃል ደግሞ ከወንድ ልጅ ሲመጣ በጣም ጥሩ ነው ወይም ደግሞ ደስ ይላል፣ ክብርም ይሰጣል ማለት ነው። ይሄ ቃል ከአንታ ሳይሆን የወጣው መጀመሪያ ከሩታ ነበር አይደል? አፈቀርኩህ ወደድኩ ብላ አንተ ደግሞ ያዛኔ አይ ይሄ ነገር አይሆንም እንዴት ይሆናል እያልካት ነበር። በኋላ ደግሞ በፍቅሯ አሸንፋህ አንተም ተገዳህ ያኔ ጥሩ ሁኔታ ላይ ነበራችሁ።
አሁን ደግሞ ያ ከፍቅር እንደዛ ማለት ዘፈን ያስፈልጋል ወይስ ተገቢ ነው ወይስ ደሞስ ሩታን ከልቤህ አወጣሃት፣ ሩታ ወጣች ከልቤህ ወይስ ደሞስ ይሄም ነገር prank ነው ልትሉ ነው ወይስ እንዴት ነው የሚለው ሁላችንም ግራ ተጋብቶናል ማለት ነው። ለምን ይሄ ይደረጋል? ያኔ በእርግጥ አንድን ሰው እንዳልኩኝ ጥሩ ነው ስንለው የሆነ ነገር ስናገኝ ደግሞ መጥፎ ነው ለማለት ትንሽ shame የሚይዝ ነገር አለ ማለት ነው። ስለዚህ አብርሽ ይህ ነገር እንዴት ነው? እኔ የምር ግራ ገብቶኛል። እኔ ብቻ አይደለም ግን ሁሉም ሰው ግራ እየገባው ነው ማለት ነው። እንዴት ያኔ ምክንያቱም ከሚሰሩት ሁላ ይሄ ይበልጣል ማለት አይደለም። ያኔ ከሰራችሁት ሁላ ይሄ ይበልጣል ማለት አይደለም። ብዙ ሰርታችኋል። ያኔ ግን ነገር ግን በኋላ በኋላ prank ነው እያላችሁ እየመጣችሁ ማለት ነው። ይሄ ደግሞ ትንሽ ከበድ የሚለው ከፍቅር ጋር በመሆኑ ማለት ነው። ትንሽ ይከብዳል። ያኔ ከፍቅር ጋር መጀመሪያ ያኖራችሁበት ወይንም ደግሞ መጀመሪያ አንድ ብለህ አንተም ፍቅር ጀመረህ ከሷ ይመስለኛል፣ እሷም ደግሞ ፍቅር ጀመራት ከአንታ ይመስለኛል። ያኔ የድሮ ድሮ ቪዲዮአችሁ አያለሁኝ። ያኔ የዛኔ አንተም ያው ሕፃን እሷም እንደዛው ያኔ የመጀመሪያ እንደሆነች አውቀናል፣ ቪዲዮም ላይ እያየን ማለት ነው። ግን አሁን ደግሞ በዚህ ያክል የመጀመሪያ ብሎ እየዘፈንክ ያኔ እሷ ጠጋ ጠጋ ወደ እሷ ጠጋ ጠጋ ማለት ይህ ነገር እንዴት ነው ለምን ነው የሚለው ግራ አጋብቶናል ማለት ነው። ለምን ከፍቅር ከዚህ በፊት ያላችሁ ፍቅር ስላየን ማለት ነው። አሁን ሩታ እንዴት ነው ይሄ ነገር ልቧን እንዴት ነው ያኔ የሚያደርጋት? በእርግጥ እኛም አይተን እንዴ ይህ ነገር እንዴት ነው ብለን ግራ ተጋባን። እሷ ደግሞ ልቧ ይሰበራል ማለት ነው። አብርሽ ደግሞ ለሴት ልጅ ክብር አለው፣ እንዲሁም ሴት ልጅ ልብ አይሰብርም ብለን ብዙ ጊዜ እናወራለን ማለት ነው። አሁን እኮ ግራ ገባን ይህ ነገር እንዴት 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 እንደተካሄደ እንዴት እንዴት እንደሆነ ማለት ነው። ለማንኛውም አብርሽ ሩታን ልቧን ባሰብራ ጥሩ ነው ብዬ አስባለሁኝ። ላንታ ብላ ብዙ ነገር ሆናለች አይደል? ላንታ ብላ ተሰድባለች አይደል? ሴትነቷንም እንዲሁ ዝቅ አድርጋለች አይደል? ያንን ሁላ ለምን ትረሳዋለህ? ለምንስ ደግሞ በዚህ ያክል ይካሄዳል ይሄ ነገር ማለት ነው። የምር አንዳንዴ ማሩም ሲበዛ አይጣፍጥም የሚባል ነገር አለ ማለት ነው። ይህንን ሁላ ተመልካች ይዛችሁ ይህንን ሁላ ህዝብ እናንተ እየተከተላቸው እያለ ያኔ ጥሩ ነገር ብትሰሩ በእርግጥ ያኔ ምንም አምጦ ምንም አምጦ እኛ ማያታችን አልተውንም፣ እያየ ነው ማለት ነው። ግን ደግሞ ይበልጥ ደግሞ ጥሩ ነገር ቢሆንና ትምህርት ያለው ነገር ቢሆን በጣም ጥሩ ነው ብዬ አስባለሁኝ። ይበልጥ ደግሞ አሁን በዚህ ሩታ ምን ይሰማት ይሆን ወይስ ደግሞ እንዴት ነው የሚለው የምር ቪዲዮ ካየሁኝ ጀምሮ እንዴ ይህ ነገር እንዴት ነው እንዴት ነው እያልኩኝ ነበር። ያኔ የመጀመሪያ እንደሆነች ድሮም እናውቃለን። አንተ ባዘፍንላትም ማለት ነው እናውቃለን ቪዲዮአችሁ ስላለ ማለት ነው። ስለዚህ የሚካሄደው ነገር በጣም የሚያስጠላ እንዲሁም ደግሞ ዝግንን የሚያደርግ ነገር ነው ማለት ነው። ስለዚህ አንተም ብትመለስና ሩታን ብትመለሱ ይሻላችኋል። እንዲሁም ደግሞ አንተ የምታምረው ከሩታ ነው፣ ሩታ የምታምረው ከአንተ ነው። ያኔ መጀመሪያ ስለለመድናችሁ ማለት ነው። ከፍቅር ከአንተ ህይወት ስለወጣች በፍቅሩም ህይወት አንተ ስለወጣህ ማለት ነው። ህይወታቸው አንድ ብሎ የቀጠለ የሩታና የአንታ ስለሆነ ሩታና አንተ አብራችሁ ስትመጡ ነው ደስ የሚለው። ለማንኛውም ይህ ነገር እውነት ከሆነ አንተም ተመለስ ወደ ሩታ፣ ሩታም ተመለሽ ወደ አብርሽ፣ ፍቅራችሁ እንደ መጀመሪያ ይሁን ይላለሁኝ። ምናልባትም በንግግሬ የሆነ ነገር ምናልባት ሰው ሆኖ ማይሳሳት ሰው የለም። ምናልባት የሚያስቀይም ነገር ካለው አውፉ በሉኝ እላችኋለሁኝ። ሁላችሁንም ለአላህ ብዬ ይወዳችኋለሁኝ። አላህ ከኔ በላይ ይውደዳችሁ። ቤተሰቦቼ በሙሉ ለሚታበረታቱኝ በሙሉ አመሰግናለሁኝ። እንዲሁም ደግሞ ለቤት አዲስ የሆናችሁ like እና እናም subscribe በማድረግ ቤተሰብ ሆኖ በያላችሁበት የአላህ ሰላም ከእናንተ ጋር ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።